يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان.
ረመዳን ገብቶ በላይቱ ላይ ተረማምዶት ሂዶ የአላህ ምህረት ያላገኘ ሰው ከሰራ። እናንተ ያመናችሁ እያለ አላህ ከእነሱ መካከል አንዱ እኔ ነኝ ብለህ መቁጠር እኮ ነው። ያ አላህ፣ አላህ እያናገረኝ እኮ ነው።
بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وإن شر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، عياذا بالله منه. وإن شاء الله تعالى أحبابي في الله، ዛሬ በአላህ ፍቃድና እገዛ الاستعداد لرمضان የሚለው በዚሁ ዙሪያ ላይ ትንሽ እንተዋወሳለን። استعداد لرمضان የሚያስፈልገው ለምንድን ነው ከተባለ፣ ረመዳን ከማንኛውም ወር በተሻለ መልኩ በርከት ያሉ ኸይራት ይዞ ይመጣል። መልካም ነገራቶች ይዞ ስለሚመጣ፣ ከእነዚህ መልካም ነገራቶች መካከልም አላህ ስብሓነሁ ወተዓላ ሙባረክ ብሎ ጠርቶታል። إنا أنزلناه في ليلة مباركة፣ በረካ ያላት በሆነች ሌሊት አወረድንላችሁ ቁርአን ይላል አላህ ስብሓነሁ ወተዓላ። ለምንድን ነው በረካ የሚኖረው? በረካ ያለው የተደረገው ለምንድን ነው ከተባለ፣ لأن فيه ليلة خير من ألف شهر፣ ከ1000 ወር የምትበልጥ አንድ ሌሊት ስላለች ማለት ነው። ከ1000 ወር፣ ከ80 ዓመት በላይ ዒባዳ ሰርተህ ከምታገኘው በላይ የምታስገኝ ረመዳን ውስጥ በተለይ ዓሽር አልአዋኺር ላይ ትገኛለች። عتق من النار يعني تكفير للسيئات፣ ወንጀል መሰረዣ፣ አጅር፣ በርከት ያለ አጅር ማስገኛ፣ ሐሰናት እጥፍ ድርብ ተደርገው የሚከፈሉበት፣ በየሌሊቱ عتقاء من النار፣ ከእሳት ነፃ የሚባሉ ባሮች ያለበት ወር ነው። ይህ ወር እንግዲህ ከፍተኛ የሆነ ዝግጅትና ከፍተኛ የሆነ ጥንቃቄ ያስፈልጋል። ረመዳን موسم غير عادي፣ እንደ ማንኛውም ወር አይደለም ረመዳን። لأهل التجارة مع الله سبحانه وتعالى፣ ከአላህ ጋር ንግድ ለሚያጧጡፉ ሰዎች ረመዳን እንደ ሌሎች ወራቶች አይደለም። ረመዳን تضاعف فيه الحسنات وتمحى الخطايا والسيئات። እነዚህ ሁሉ ሐሰናቶች እጥፍ ድርብ ተደርገው የሚከፈሉበትና ስህተቶች ደግሞ የሚሰረዙበት ወር ስለሆነ የዕዳ ስረዛ ማለት ነው። ረመዳን ይህ ሁሉ ፈዳኢል እያለው፣ ይህ ሁሉ ሀዲያ ይዞ እየመጣ ለምንድን ነው ሰው ተጠቃሚ የማይሆነው? ሙስሊሙ ማህበረሰብ ለምን ተጠቃሚ አይሆንም ከተባለ በሁለት ምክንያት ነው። አንደኛው بعدم معرفة قدر رمضان፣ የረመዳን ምንነትና ማንነት ባለማወቅ እንደ ተራ ወራት አድርጎ እያየው እየቆጠረው ሳይጠቀምበት ረመዳን ወር ያልቃል። ሁለተኛ ደግሞ ፈዳኢሉ ያውቃል፣ ፈዳኢሉ ተነግሮታል ወይም ተምሮታል ስለ ረመዳን ፈዳኢሎች፣ ትልልቅ ትሩፋቶችና ደረጃዎች። ነገር ግን ቅድመ ዝግጅቱ የተበላሸ ይሆናል። ያልተዘጋጀ ሰው ማጥቃት አይችልም፣ መጠቃት እንጂ። ስለዚህ ቅድመ ዝግጅት ከሌለ ረመዳን ውስጥ ያሉ በረካዎች ሁሉ ስለሚያመልጡ الاستعداد لرمضان፣ ለረመዳን መዘጋጀት በሚል ዙሪያ ላይ ኢንሻአላህ እናያለን። عدم الاستعداد أو عدم معرفة قيمة ذلك الشيء أو قيمة رمضان፣ የረመዳን ትልቅነት አለማወቅና መዘጋጀት። ከመዘጋጀቶች መካከል ቀዳሚውና ዋናው አተውበቱ ኢለላህ ስብሓነሁ ወተዓላ፣ የመጀመሪያው ተውባ ነው። ከረመዳን በፊት እንሰራው ከነበረ ወንጀል፣ እናጠፋው ከነበረ ጥፋት ሙሉ በሙሉ ተውበተ ነሱሓ፣ የጸጸት የሆነች ተውባ ወይም ባለቤቷን ወቃሽ የሆነች፣ የምትመክር፣ የምትገስጽ የሆነች ተውባ፣ ትክክለኛ ወደ አላህ ስብሓነሁ ወተዓላ መመለስ ማድረግ። ከዕለታት አንድ ቀን ጃአ ረጁሉን ኢላ ልሐሰን አልበስሪ ረሒመሁላሁ ተዓላ፣ አንድ ቀን የሆነ ሰው ወደ ሐሰን አልበስሪ መጣና ወቃለ ያ አባ ሰዒድ፣ አንተ አቡ ሰዒድ አላቸው፣ ኡጀሂዙ ጠሁሪ፣ ውዱእ ማድረጊያ ውሃ አዘጋጃለሁ፣ ወአስተዒዱ ሊቅያም ሌይል፣ ሌሊትም ለመቆም እዘጋጃለሁኝ አለ። ገና ከመተኛቱ በፊት ያኒ ወቅተ ሰሐር ላይ ተነስቶ ውዱእ የሚያደርግበት ውሃ አዘጋጅቶ ይተኛል። ወላኪኒ ላ አቁሙ ማ ሰበቡ ዛሊክ አላቸው። ነገር ግን ተዘጋጅቼ ውሃ አዘጋጅቼ ለይቼ አልነሳም፣ ምንድን ነው ምክንያቱ አላቸው። ብዙ ሰው እንደዛ ይነይታል። ስለ ቅያም ሌይል ፈዲላ በዳዕዋም ይሁን በተለያየ መልኩ ይደርሰውና በቃ ሶላተ ሌይል ዛሬ ጀምራለሁ ይላል። ግን ሱብሕም ጀማዓ የማይሰግድ ሰው ስንትና ስንት ሰው አለ። እና ይህ ሰውም በዚህ መልኩ የተፈተነ ነበረና የአባ ሰዒድ ምክንያቱ ምንድን ነው አላቸው ለሐሰን አልበስሪ ረሒመሁላሁ ተዓላ። ፈቃለ ረሒመሁላህ ቀየደትከ ዙኑቡከ፣ ወንጀልህ አስራህ ነው አላቸው። ወንጀልህ በቀን ትሰራው የነበረ ወንጀል ሌሊት እንዳትቆም እያገደህ ነው፣ አስሮ ይዞሃል አሉት ሐሰን አልበስሪ። ወየቁሉ ላሁ ስብሓነሁ ወተዓላ ወለው አራዱ ልኹሩጀ ለአዓዱ ለሁ ዑዳ ወላኪን ከሪሀ ላሁ እንቢዓተሁም ፈሰበጠሁም ወቂለ ቁዑዱ መዐ ልቃዒዲን። ወለው አራዱ ልኹሩጅ፣ ጂሃድ ለመዋጋት ቢፈልጉ ኑሮ ለአዓዱ ለሁ ዑዳ፣ ዝግጅቱን ያዘጋጁ ነበረ። ጂሃድን መዋጋት ቢፈልጉ ኑሮ አስቀድመው ለጂሃድ የሚያስፈልገውና እራሳቸውን ያዘጋጁ ነበረ ይላል አላህ ስብሓነሁ ወተዓላ። ወላኪን ነገር ግን ከሪሀ ላሁ ቢዓተሁም፣ እንቅስቃሴያቸውና ስራቸው ጠላባቸው። ያዕኒ የተበለሻሸ ሆኖ ወይም ከአላህ ጋር አላህን ያስከፉበት ወንጀል ኑሮ አላህ ስብሓነሁ ወተዓላ የሰዎቹ እንቅስቃሴ ጠላው። ፈሰበጠሁም ወደ ኋላም አስቀራቸው። ወቂለ ቁዑዱ መዐ ልቃዒዲን፣ ከተቀመጡ ሰዎች ተቀመጡ ተባሉ። እዚህ ላይ የምንረዳው ሁለት መልእክት አለ። አንደኛው ከአላህ ጋር ስብሓነሁ ወተዓላ ግንኙነቱ ያበላሸ ሰው ለዒባዳ አይወፈቅም። አላህ ስብሓነሁ ወተዓላ ዒባዳውን አይወፍቀውም። አበላሽቶ ከሆነ ሐታ የቱበ ኢለላህ ስብሓነሁ ወተዓላ ተውበተን ነሱሓ፣ ሙሉ በሙሉ ስላጠፋው ጥፋት ተውባ አድርጎ ዓፉታ እስካልጠየቀ ድረስ፣ አላህ ስብሓነሁ ወተዓላ ምህረት እስካልጠየቀ ድረስ አላህ ስብሓነሁ ወተዓላ ወደ ቀጣዩ ዒባዳ እንዲሄድ አድርገው። ሂዳያ የመጀመሪያው ሂዳየቱ ተውፊቅ ነው። አላህ ስብሓነሁ ወተዓላ ሂዳየቱ ተውፊቅ ያልሰጠው ሰው የትም መድረስ አይችልም። ከሪሀ አላሁ ቢዓተሁም ፈሰበጠሁም ወቂለ ቁዑዱ መዐል ቃዒዲን። አንደኛው ከአላህ ጋር ያዕኒ ያበላሸው መንገድ ካለ ላ ዩወፈቁ ኢለል ኸይር። ረመዳን ውስጥም ይሁን ከረመዳን ውጭም ይሁን ከአላህ የሚሰጠው ስጦታ ተውፊቅ አያገኝም። ሁለተኛ إن من تكاسل عن العبادة فليعلم أن الله سبحانه وتعالى ثبطه وقال له اقعد مع القاعدين. أولا كره الله انبعاثه፣ ዒባዳ የከበደው ሰው፣ ዒባዳ ማድረግ ያቃተው ሰው፣ خصوصا مواسم الخيرات፣ ኸይር የሚገኝባቸው እንደ ረመዳንና እንደ ዓሽሩ ዝልሕጃ የመሳሰሉ مواسم الخيرات የሚባሉ አሉ።
መልካም እንደ ጉድ የሚታፈስባቸው ቀናቶች፣ አላህ ለባሮቹ ዓላቃቸው እንዲጀድዱና እንዲያስተካክሉ ያስቀመጣቸው ቀናቶች አሉ። በነዛ ቀናቶች ወደ አላህ መቃረብ ያቃተው ሰው አላህ ስራው ጠልቶበት ከተቀመጡ ሰዎች ተቀመጥ እንደተባለ ሊረዳ ይገባል። ከአያቱ የምንረዳው ማለት ነው። ረመዳን ውስጥ ሸይጣን ታስሮ ሰውየው ወደ ዒባዳ መሽቀዳደም ካቃተው በጣም ከፍተኛ የሆነ በሽታ ውስጥ ነው ያለው ማለት ነው። ወአዕዘሙ ሚን ዛሊክ መን አሽገለ ወቅተሁ ቢማ ሐረመሁ አላህ ስብሓነሁ ወተዓላ። ከዚህ የባሰበት ደግሞ አለ። ረመዳንም ከረመዳን ውጭም አላህ ስብሓነሁ ወተዓላ ሐራም ያደረገው ነገር ላይ ራሱን መሽጉል የሚያደርግ ሰው። ኢዘን ረመዳን ውስጥ ሶስት አይነት ሰዎች እናገኛለን። አሳቢቂን አልአወሊን ኢለል ዒባዳት፣ ወደ ዒባዳ የሚሽቀዳደሙ፣ ረመዳን ከገባ ጀምሮ እስከ መጨረሻ ጊዜ በአግባቡ የሚጠቀሙበት ደጋግ የአላህ ባሮች። ሁለተኞች ደግሞ ጋፊሊነ ላሂን፣ ዝንጉዎች፣ የማይረቡ፣ ይህ መዋሲሙል ኸይር ያመለጣቸውና አልፏቸው ይሄዱ። እነዚህ ሰዎች ደግሞ ያዕኒ ትልቅ ኸይር አመለጣቸው። ሶስተኛ ከነዚህም የባሱ ከረመዳን ውጭ ይሰሩት የነበረ ወንጀል ረመዳንም ጭምር የሚሰሩ። ሐራም በማንኛውም ሰዓት ሐራም ነው። ነገር ግን ከፍተኛ አጅር የሚታፈስበት ቀን ላይ ቢያንስ ቢያንስ ዝንጉ ሆነ ከዒባዳ ርቀህ መቆየቱ ይሻላል፣ ማዕስያ ውስጥ ተዘፍቆ ከሚኖር ማለት ነው። አላህ ስብሓነሁ ወተዓላ ነጃ ይበለን። ኢዘን ወደ አላህ ያልተመለሰ፣ ግንኙነቱ ያላስተካከለ ሰው የረመዳን ዒባዳም ይሁን የረመዳን በረካ አያገኝም። አስቀድመን የመጀመሪያው የረመዳን በር የምናንኳኳበት፣ ከአላህ ጋር የምንታረቅበት ተውባ ነው። الاعتراف بالخطأ والذنوب والاستغفار ለአላህ ስብሓነሁ ወተዓላ፣ አላህን ምህረት መጠየቅ። إن الطاعة شرف والوقوف بين يدي الله سبحانه وتعالى منقبة واغتنام። ዒባዳ ክብር ነው፣ ክብር ነው። ከአላህ ስብሓነሁ ወተዓላ አላህን በመገዛት መቆም ትልቅ ደረጃና ትልቅ ገኒማ ነው። ይህ አይነቱ መዋሲሙል ኸይራት ሲመጡ ደግሞ ገኒመቱን ይሃቡሃ አላሁ ስብሓነሁ ወተዓላ መን ረዲየ ዐለይህ ሚን ኸልቂህ። መዋሲሙል ኸይራት በሚመጡ ጊዜ እንደ ረመዳንና ረመዳንን የመሳሰሉ እንደ ዓሽር ዘልሕጃ ሲመጡ አላህ ስብሓነሁ ወተዓላ ከፊት ለፊቱ እንዲቆሙ፣ በዒባዳ አላህ በሚወደው መልኩ እንዲቆሙ የሚሰጣቸውና የሚያገራላቸው ሰዎች አላህ የወደዳቸው ናቸው። የአላህ ውዴታ ውስጥ ለመግባት إن الله يحب التوابين ويحب المتطهرين። ተዋቢን፣ ወደ አላህ መመለስ የሚያበዙ ሰዎች አላህ ይወዳቸዋል። وإن مواسم الخيرات يهبها الله سبحانه وتعالى من رضي من خلقه فيقبل على طاعة الله سبحانه وتعالى። አላህ የወደዳቸውና እንቅስቃሴያቸው የወደደላቸው ከፊት ለፊቱ እንዲቆሙ ያደርጋቸዋል። በተለይ በተለይ አላህ አሁንም አሁንም እንዳያቸው የሚፈልጋቸው ባሮች ፈርድ ሰግደው ወደ ሱና ሲሄዱ ታያቸዋል። ሶላት ሰግደው ቁርአን አንስተው ሲቀሩ፣ ቁርአን ጨርሰው ዳዕዋ መደራረግና መማማር ይሄዳሉ። ወይም እስትግፋር፣ ተህሊል፣ አዝካር ሰባሕ ወልመሳ ውስጥ ታገኛቸዋለህ። እነዚህ ሰዎች رضي الله انبعاثهم، رضي الله انبعاثهم فأشغلهم في طاعته سبحانه وتعالى።
እንቅስቃሴያቸው ወዶላቸው አሁንም አሁንም አላህን እንዲያናግሩት በሰላት ያናግሩታል፣ በጾም ያናግሩታል፣ በፈርድ ያናግሩታል፣ በሱና ያናግሩታል፣ በዚክር ያናግሩታል፣ በቁርአን ያናግሩታል። ዱዓ በማድረግ ተضሩዕ በማድረግ አሁንም አሁንም ከአላህ ፊት ይቆማሉ። እነዚህ ሰዎች እንግዲህ እንዲመላለሱት አላህ ወዶላቸዋል ማለት ነው። شرف الطاعة وغيره إما لاهٍ وإما مغموس في المعاصي حتى في رمضان والعياذ بالله። ነቢያችን عليه الصلاة والسلام رغم أنف ثم رغم أنف ثم رغم أنف፣ ከሰረ ከሰረ ከሰረ። ማን ነው يا رسول الله ሲሏቸው ረመዳን ገብቶ ምህረት ያላገኘ ሰው ከሰረ። ቀደምት የእስልምና አባቶች من السلف الصالح والعلماء الصالحين አላህ سبحانه وتعالى ورحمتي وسعت كل شيء የሚለው አያ ላይ ሲደርሱ فويل لمن ضاقت عليه رحمة الله الواسعة ይሉ ነበር። የአላህ ረሕመት ሰፊ ሆኖ ሳለ ብዙ ሰው ማስተናገድ እየቻለ ሰፊው ረሕማ የጠበበው ሰው ወየውለት ይሉ ነበር። ሰፊው ረሕማ የጠበበው ሰው። አሁንም አላህ ስብሓነሁ ወተዓላ መዋሲሙል ኸይራት ረመዳን አምጥቶለት ረመዳን ገብቶ በላይቱ ላይ ተረማምዶት ሂዶ የአላህ ምህረት ያላገኘ ሰው ከሰረ። ነቢዩ ሰለላሁ ዐለይሂ ወሰለም دخل عليه رمضان ثم انسلخ ولم يغفر له። ረመዳን ገብቶ ወጥቶ ምህረት ያላገኘ ሰው እንዲህ አይነቱ ሰው ከስሯል አሉ ዓለይሂ ሰላቱ ወሰላም። እንግዲያው አሕባቢ ፊላህ የመጀመሪያው የምናደርገው استعداد ለረመዳን ያለፈው ዕድሜያችን አላህ ዓፉ ይበለን፣ تبت إلى الله፣ እኔ ወደ አላህ ተመልሻለሁ፣ አላህዬ ተውባዬን ተቀበለኝ፣ ካሁን በኋላም ዒባዳህ ላይ አጽናኝ፣ استعملني في عبادتك፣ በዒባዳህ ላይ ሰራተኛ አድርገኝ፣ ያንተ ሰራተኛ አገልጋይ አድርገኝ ብለን ወደ አላህ ስብሓነሁ ወተዓላ بالتوبة النصوحة መዞር። ሁለተኛ النية الصادقة፣ ትክክለኛ የሆነች ንያ፣ ትክክለኛ የሆነች ንያ፣ ትክክለኛ ንያ ያላት ቦታ አላህ ስብሓነሁ ወተዓላ ቁርአን ላይ ሱረት ኒሳ يقول ربنا سبحانه وتعالى ومن يهاجر في سبيل الله يجد في الأرض مراغما كثيرا وسعة ومن يخرج من بيته مهاجرا إلى الله ورسوله ثم يدركه الموت فقد وقع أجره على الله. ومن يخرج من بيته ከቤቱ የወጣ ሰው مهاجرا إلى الله ورسوله ንያው ትክክለኛ ቀስዱ ወደ አላህ ስብሓነሁ ወተዓላና ወደ አላህ መልእክተኛ ብሎ የተሰደደ ሰው፣ ثم يدركه الموت ከዛም ሞት የመጣበት ሰው فقد وقع أجره على الله ክፍያው ደሞዙ በአላህ ላይ ተይዞለታል። አላሁ አክበር። ዑለማኡ ተፍሲር ረሕመቱላሂ ተዓላ ዐለይሂም ወገፈረ ላሁ ለና ወለሁም አላህ ስብሓነሁ ወተዓላ ሐታ የሚሰጠው አጅር እንኳን ይህ ነው ብሎ አልተናገረም። ሊዕዘሚ ሸእኒህ ነገሩ በጣም ከበድ ያለ ስለሆነ። ሰበበ ንዙሉ አንዱ ሰሓቢ ከመካ ተነስቶ ወደ መዲና እየሄደ ነው። መንገድ ላይ ጃአሁ መለኩል መውት፣ የሞት መላኢካ መጣበት። በኋላ ሰከራተል መውት ላይ ሆኖ اللهم هذه مبايعتي لك፣ አንደኛው እጁ በአንደኛው እጁ ላይ አስቀምጦ አምላኬ ሆይ ይህች ካንተ ጋር ሙባያዓ ማደርጋት ነች፣ ቃል ኪዳን እየገባሁ ነው ካንተ ጋር። ከዛ በኋላ መልሶ ሌላኛው እጁ አንደኛው ላይ አስቀምጥና ወሃዚሂ ሙባያዓቲ ለረሱልላሂ ሰለላሁ ዐለይሂ ወሰለም፣ ይህች ደግሞ ከአላህ መልእክተኛ ጋር የማደርጋት ቃል ኪዳን ነች ብሎ ፈፋዳት ሩሑ ሞተ። መዲና ሳይደርስ መንገድ ላይ መሀል መንገድ ላይ ሞተ። በኋላ አላህ ስብሓነሁ ወተዓላ ቁርአን አወረደና ለነቢያችንም ዓለይሂ ሰላቱ ወሰላም አሳወቃቸው ስለ ሰውየው። ومن يخرج من بيته مهاجرا إلى الله ورسوله ثم يدركه الموت فقد وقع أجره على الله። መንገድ ላይ ለአላህ ብሎ ሂጅራ እየወጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ለመጠጋት ሂጅራ እየወጣ መንገድ ላይ ሞት ቢመጣበት አጅሩ በአላህ ላይ ተይዞለታል። ይሄ እንግዲህ ምን ያህል ግዙፍ እንደሆነ የሚያሳይ ነው ይላሉ ዑለማው ተፍሲር። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ራቅ ያለ መንገድ ወጥተው ወደ ተቡክ ዘመቻ እየተመለሱ እያለ إن بالمدينة لرجالا መዲና ሰዎች ጥለን መጥተናል። ما سرتم مسيرا ولا قطعتم واديا إلا كانوا معكم وفي رواية إلا شاركوكم في الأجر። መዲና ሰዎች ትተን መጥተናል አሉ። ረዥም መንገድ ተጉዘው ረዥም መንገድ ተጉዘው በጣም ኃይለኛ ሙቀት ነበረ። ያ ሁሉ አቆራርጠው ሂደው ድል አድርገው ሲመለሱ እቤታቸው የተቀመጡ ሰዎች እኛ ያገኘነው ያህል የሚያገኙ አሉ አሉ ሰለላሁ ዐለይሂ ወሰለም። በዑዝር ምክንያት ነው የቀሩት። ንያቸው ግን ከኛ ጋር በወጡ ደስታቸው አይችሉት ነበር። ደስታው የማይችሉት የነበሩ ሰሓባዎች አጅሩ ይካፈሉናል፣ እኛ ያገኘነው ያህል። ኢዘን አንየቱ ሳዲቃ እውነተኛ የሆነች ንያ ሰውየው የሚነይተው አጅሩ ያገኛል። ትክክለኛ በአላህ መንገድ ላይ ልታገል ሙጃሂድ ልሆን ብሎ የሚነይት ሰው ጂሃድ ባይወጣም አጅሩ ያገኛል። ግን ያዕኒ ንየቱን ሳዲቃ ወላሁ ዓሊሙን ቢሰራኢር፣ አላህ ድብቅ የሆኑ ነገራቶች ያውቃቸዋል። ትክክለኛ ንያ ያደረገ። ረመዳን አንድ 10 ቀን ቀርቶታል። ልንደርስም ላንደርስም እንችላለን። ወይም ከደረስንም በኋላ በተለያዩ ምክንያቶች ላንጾም እንችላለን፣ ወይም ተራዊሕ ላንሰግድ እንችላለን። ግን ከወዲሁ ትክክለኛ የሆነ ንያ ነይተን አላህ ረመዳን ካደረሰን ቢያንስ ቢያንስ እንደ ጀግኖች 60 ጊዜ ባላኸትምም፣ እንደ ሌሎችም 30 ጊዜ ባላኸትምም፣ እንደ ሌሎቹ 20 ጊዜ ባላኸትምም 10 ጊዜ ለማኽተም ኢንሻአላህ ብሎ መነየት። እንዲያው ግፋ ካለ ከአንድ በታች መቼም መሆን የለበትም። ከአንድ በታች አንድ የሰነፍ ነው፣ ሶስት ራሱ የሰነፍ ነው። ሶስት ጊዜ ማኽተም እና ትክክለኛ ንያ ከወዲሁ አስተካክለን ከሄድን አላህ ስብሓነሁ ወተዓላ ያሳካልናል። በዑዝር ምክንያት እንኳን ካጣነው አጅሩ አናጣውም ኢንሻአላሁ ተዓላ። በሶስተኛ ደረጃ አልዓዚማ ቆራጥነት፣ ወላዋይ አለመሆን። በእንደነዚህ ዒባዳዎች ስንነይትም ሆነ ስንሰራ ረመዳን ረመዳን ነው ኸላስ ላ የቅበሉ ያኒ ሊአይ ሕዋር ምንም ድርድርም ይሁን ሐሳብም የማይቀበል ረመዳን ረመዳን ነው በቃ ሸህሩ ልዒባዳ ወሸህሩ ቂራአት ልቁርአን የቁርአንም ወር ነው፣ የዒባዳም ወር ነው። በረመዳን አልደራደርም ብሎ ዓዝም ቆራጥነት መኖር። የሀገራችን ገጣሚዎች ጉጥ የሌለው እንጨት አያንጠለጥልም፣ ወኔ የሌለው ሰው ቢታገል አይጥልም ይላሉ። ወኔ ከሌለው ኃይል ቢኖረውም ግዙፍ ቢሆንም አይጥልም። ወኔ የለውም፣ ሞራሉ ላሽቋል። አንዴ ዒባዳም ላይ ወኔ ያስፈልጋል። አላህ ፊት መቆም ሱብሓነላህ። በዓለማችን ታዋቂ የሆነ ሰው አይተው ሰዎች ስሜታቸው መቆጣጠር አቅቷቸው ያለቅሳሉ። ምንም ማለት እኮ አይደለም። لا يزن عند الله جناح بعوضة፣ ከአላህ ዘንድ ትንኝ ክንፍ ያህል የማይመዝን አንድ ካፊር በአላህ የካደ የዓለማችን ታዋቂ ሰው ስለሆነ ብቻ አይተውት ሰውነታቸው መቆጣጠር ያቅታቸዋል። فكيف الوقوف بين يدي الله سبحانه وتعالى بالعبادة፣ አላህን በመገዛት ከአላህ ፊት መቆምስ ምን ያህል ሊናፍቀን ይገባል። ሶላት ሰግደህ ፈርድ ጨርሰህ ወደ ሱና፣ እንደገና ወደ አላህ ከላም፣ አላህ እያናገረን እኮ ነው። يا أيها الذين آمنوا፣ ምንድን ነው የሚሰማችሁ የቁርአን ስታነቡት? እናንተ ያመናችሁ እያለ አላህ ከእነሱ መካከል አንዱ እኔ ነኝ ብለህ መቁጠር እኮ ነው። ያ አላህ፣ አላህ እያናገረኝ እኮ ነው። ሙእሚኖች፣ የዘመኑ ሙእሚኖች እንግዲህ እኛ ነን። لا إله إلا الله محمد رسول الله ብለን ያመን። يا أيها الذين آمنوا ሲል እኛን ነው የሚመለከተው። እኛን ነው እያናገረ ያለው አላህ ስብሓነሁ ወተዓላ። ሸረፍ ነው። ታዲያ ይህ ቃል ስንት ጊዜ ልንሰማው ይገባናል በየቀኑ? አላህ يا أيها الذين آمنوا، يا أيها الذين آمنوا اتقوا الله የሚለው ስንት ጊዜ ልንሰማው ይገባናል? ብናውቀው ኑሮ ደረጃው በየሰከንዱ ሰምተነው የማይጠገብ ቃል ነው። አልዓዚማ ቆራጥነት በጣም አስፈላጊ ነው። ለቆራጥነት የሚረዱ የሚያግዙ ሁለት ነገራቶች ማስተንተን ያስፈልጋል። አንደኛ ቅለቱል አያም፣ ቀናቶቹ ትንሽ ናቸው። ትንሽ ናቸው ቀናቶቹ፣ 29 ቀን ወይም 30 ቀን። አላህም ቁርአን ላይ ሲያነሳቸው አያመን መዕዱዳት፣ በጣት የሚቆጠሩ ቀናቶች እኮ ናቸው ይላል። ሱብሓነላህ። ግን ሊከፈለን የተዘጋጀው የተነገረን እንኳን ለይለቱል ቀድሪ ኸይሩን ምን አልፍ ሸህር፣ ይሄ በለይለቱል ቀድር በአንዷ ሌሊት የሚገኝ ነው። 29ኙ ቀናቶች ወይም 28ቱ ቀናቶችስ ስንት አጅር ተዘጋጅቶልናል? አንደኛ ቀናቶቹ ትንሽ መሆናቸው ስናይ፣ ሁለተኛ የሚገኘው አጅር ግዙፍነት ስናስተነትን በውስጣችን ወኔና ቆራጥነት ይሞላል። ኢዘን ረመዳንን ስናስተነትን አንዲት ሰዓት አንዲት ደቂቃም ብትሆን በከንቱ እንዳታልፍብኝ ብለን ቆራጥነት ውስጣችን እንዲሞላ የሚያደርገው በውስጡ የያዘው ሀዲያ ትልልቅ ስጦታዎች ከአላህ ስብሓነሁ ወተዓላ ስጦታዎች ይዞ ይመጣል። ሁለተኛ ትንሽ ነች፣ አንዴ ካለፈች ኸላስ። አመቱ እንኳን 11 ወር ሙሉ እንዴት ነው ሽው ብሎ እንደገና ረመዳን ላይ ያደረሰን? አምና ረመዳን ከመድረሱ በፊት በዚህ መልኩ እንተዋወስ አልነበር? አሁን ደግሞ አመቱ ሙሉ አልፎ፣ ጠይብ፣ አመቱ ሙሉ በዒባዳ አሳልፈነው ቢሆን ኑሮ የምንጎዳው ነገር ነበረ? አልነበረም። ከዒባዳ ርቀን ስሜታችን ተከትለን መብላት ሲያምረን እየበላን፣ መተኛት ሲያምረን እየተኛን፣ ማውራት ሲያምረን እያወራን፣ መሄድ ሲያምረን እየሄድን፣ መቀመጥ ሲያምረን እየተቀመጥን አመቱ ሙሉ 11 ወር ሙሉ በዚህ መልኩ መጥተናል። ያገኘነው ነገር አለ? ምንም ለውጥ የለውም። ለውጥ የለውም። 11 ወር ሙሉ በዛ መልኩ መጥተን ያልተዝናናንና የሆነ ለውጥ ያላገኘን ደግሞ አንዷ ወርም ጨምረንባት የሚመጣ ለውጥ የለም። ኢዘን እንዲያው በዱንያዊ የሚታይ ነገር እስከሌለ ድረስ ለምን ለአኼራችን አንጠቀምበት? ከዚሁ አኳያ ስናይ ጊዜያችን በአግባቡ እንድንጠቀምበት ያደርገናል። ረመዳን ላይ በሰዓት 24 ሰዓት times 30 ቀን 720 ሰዓት ብቻ ነው። 720 ሰዓት ብቻ። ረመዳን 29 ሆኖ ከሆነ ደግሞ ሰዓታቶቹ 696 ሰዓታት ብቻ ናቸው። 696 ሰዓት በየሰዓቱ እንኳን አንዳንድ ጁዝ ብንቀራ እንዲያው ሰንፈን ማለት ነው። ደጋግ የአላህ ባሮች በየ20 ደቂቃው ሶስት ጁዝ ይቀሩ ነበር። በየ20 ደቂቃው ሶስት ጁዝ። ለዚህ ነበረ አንድ ጊዜ በቀን አንድ ጊዜ በማታ ሲያኸትሙ የነበረው።
ኡስታዝ፣ practical ሲሆን እንዴት አድርገው ነው የሚቀሩት?
ቁርአን በነገራችን ላይ ቁርአንም ይሁን ሌሎች ነገራቶች ማንበብ ባበዛን ቁጥር በጣም easy እየሆነ ነው የሚመጣው። ሰዓቱ ራሱ እያጠረ ይመጣል። ቁርአንም ይሁን ሌላው ነገር መጀመሪያ ጊዜ የምትቀራውና ሁለተኛ ጊዜ፣ ሶስተኛ ጊዜ፣ አራተኛ ጊዜ ይለያያል። بركة في الوقت ከሚቀራው ጋር በደንብ መላመድ፣ በዛ ላይ ማዕናው በብዛት ወደ ጭንቅላታችን እየመጣ እያጣጣምነው ነው የምንሄደው። አራተኛው التفرغ من أشغال الدنيا፣ ከዱንያ ሸዋጊል ነፃ መሆን። ሰው vacation ይወስዳል አይደለ? መቼ ነው የሚወስዱት? ስራ ላይ ያሉ ሰዎች summer ላይ ከፀሐዩ ትንሽ ራቅ ብዬ ወደሆነ ቦታ ልሂድ ብለው summer ላይ ወደ አፍሪካ ይሄዱበታል። ወይም winter ብርዱ በጣም ሲጠናባቸው በዛ ሰዓት የዓመት vacation ይወስዱና የሆነ ቦታ ይሄዳሉ። ለምን አስቀድመው አዘጋጅተውት የዓመት vacation ረመዳን ላይ ወስደዋለሁ ብለው አዘጋጁ? አስቀድሞ ዝግጅት የሚደረገው شواغل الدنيا ይሁን ደግሞ ስራ ይስሩ። ስራ እየሰሩም شواغل الدنيا ወሬው፣ ዛዛታው፣ ቀልዱ ምናምኑ መተው። 30 ቀን ነች። አምስተኛው تعلم أحكام الصيام። በነገራችን ላይ من شواغل الدنيا انقطاع መሆን ቀደምት የእስልምና አባቶቻችን 40 ዓመት ሲሞላቸው تفرغ للعبادة ይላሉ። حتى ታዕሊም መማሩ ማስተማሩ ሁሉ ትተው ከዚህ በኋላ ከ40 ዓመት በኋላ ለራሴ ነው ብለው ዒባዳቸው ከፍተኛ የሆነ ዒባዳ ያደርጉ ነበር። ደጋግ የአላህ ባሮች 40 ዓመቱ ሲሞላው تفرغ للعبادة። ሱብሓነላህ። ጠይብ እኛ ዱንያው አንተወው፣ እንስራ እንስራ። ግን ስራ እየሰራ እስትግፋር ማድረግ ይቻላል። ሻንጣ እያወረድክም ይሁን እየጫንክም ይሁን ሰው እየጫንክ እያወረድክ እስትግፋር ማድረግ ይቻላል። ተስቢሕ ማድረግ ይቻላል። መንገድ እየሄደ ሰውየው ተስቢሕ ማድረግ ይቻላል። አዝካሮች ቢያንስ ቁርአን ካልሐፈዘ፣ ቁርአን የሐፈዘ ሰው ደግሞ ያ የሐፈዘው መደጋገም ቁርአን፣ ያኒ ረመዳን شهر القرآن። ነቢዩ صلى الله عليه وسلم ጅብሪል መጥቶ ዓለይሂ ሰላም ረመዳን ላይ ሙራጃዓ ያዳርጋቸው ነበር። ጅብሪል ራሱ ወርዶ ከነቢዩ صلى الله عليه وسلم ጋር كان يدارسه القرآن፣ ቁርአን ያናብባቸው ነበረ። እሳቸው እየቀሩ ጅብሪል ይሰማል። ጅብሪል እየቀራላቸው ነቢ صلى الله عليه وسلم ይሰማሉ። ይኸውም ከሱናዎች መካከል አንዱ ነው። አምስተኛው تعلم أحكام الصيام፣ የጾም ህግጋቶችና የጾም ደንቦች፣ የጾም ፈዳኢሎች፣ ትሩፋቶቻቸው ማንበብ። ያኒ ማዕናው ሲታወቅ ለስራም እየገራ ይሄዳል። አንዳንድ ጊዜ የማናውቀው ሲሆንብን ነው የሚከብደን። إذن لا تنقطع التعلم والدرس፣ ትምህርትም ይሁን መማማር አይቋረጥም ኢንሻአላሁ ተዓላ። ተፍሲራችንም እንቀጥላለን፣ ዓቂዳችንም እንቀጥላለን። ለምን ቀደምት የእስልምና አባቶቻችን ደርስ የሚያቆሙት የነበረው ወደ ሌላ ወደ ቁርአን መቅራት ለመሄድ ነው። ኢማሙ ማሊክ رحمه الله تعالى كان إذا دخل رمضان فر من الحديث ومذاكرة أهل العلم إلى قراءة القرآن من المصحف። ሐፊዝ ናቸው። ነገር ግን ቁርአን ከፍተው ነበር የሚያነቡት። ሐዲስ ማስተማሩ፣ ከዑለማዎች ጋር ተቀምጦ መወያየቱና መማማሩ፣ ሙራጀዓ ማድረጉ ይተውና وانقطع إلى قراءة القرآن፣ ቁርአን ወደ መቅራት انقطاع ይሆናሉ። እነ ኢማሙ ሻፊዒ እንደዛው ታሪካቸው ሲጠቀስ በቀን አንድ ጊዜ በማታ አንድ ጊዜ ያኸትሙ ነበር ይባላል። ቀን አንድ ጊዜ ያኸትማሉ፣ ማታ አንድ ጊዜ ያኸትማሉ። መቼም እዚህ ደረጃ ላይ የደረሰ ይነግረናል ኢንሻአላህ ተዓላ እንዴት ይሆናል የሚለው። ተዓሉም መማር በረመዳንም ከረመዳን ውጭም በጣም አስፈላጊ ነው። በተለይ በተለይ የምናመልከው አላህ ስብሓነሁ ወተዓላ የአላህ ባህሪያት፣ ስሞቹ፣ አውሳፎቹ ማወቅ ከቁርአንና ከሐዲስ በስሜታችን እንዳንነዳ፣ የማናውቀው አምላክ በግምት እንዳንገዛ። አላህ የሚባል አለ፣ ምን አይነት ነው? ባህሪያቱ ምንድን ነው? ስሞቹ፣ አውሳፎቹ ምን ምንድን ናቸው ተብሎ ቢጠየቅ፣ አይ ብቻ አላህ የሚባል ሰማይና ምድር የፈጠረ አለ፣ በቃ እሱን ነው የማመልከው። ኸላስ፣ ሌላ የምታውቀው ነገር የለም። ሌላው ደግሞ የምናመልከው አምልኮ አይነት ራሱ ጾምም ስንጾም ደንቦቹ ምንድን ናቸው? ወደ አላህ ስብሓነሁ ወተዓላ የሚያቃርቡ። ሱብሓነላህ፣ ዛሬ ኹጥባ ሰምታችሁ ከሆነ ሰዎች ኑሯቸው ሲጠባቸውና ገቢያቸው ሲያንስ ሰዓት ይጨምራሉ። ሰዓት መጨመሩ ላይ አይደለም solution ኑ። የምታገኘው የስራ አይነት system ኡ አጠቃቀሙ ነው እንጂ በአቋራጭ ያ ሰዓት ቀንሰ ሁሉ በጣም የበለጠ የምታገኝበት አለ system ኡ ካወቅበት ብሎ አራት በጣም ምርጥ ምርጥ የሆኑ point ኦች የጠቀሳቸው ተቅዋ አላህ ስብሓነሁ ወተዓላ፣ الاستغفار، الإنفاق، الشكر لله سبحانه وتعالى። ተቅዋ አላህ عز وجل والشكر لله والإنفاق والاستغفار والصلاة على النبي صلى الله عليه وسلم سبب لجلب الأرزاق وللبركة። አጠቃቀሙ መንገዱ system ኡ ካወቅበት ሁለት ስራ መስራትም አይጠበቅም። አንድ ስራ እየሰራ ታገኘዋለህ። እና ጅህልና በሽታ ነው። ጃሂልም የራሱ ጠላት ነው። የራሱ ጠላት ነው። እኔ ሰይፈዲን ሐፊዘሁላሁ ተዓላ ብዙ ጊዜ አጃኢብ ገራኢብ የሆኑ ንግግሮች ይናገራል። አንድ ጊዜ አይሁዳውያኖች ግን ለምንድን ነው ዓለማችን እንዲህ የሚበጠብጡት ምናምን ብዬ የሆነ የመከፋት አይነት ተናገርኩኝና አይሁድ እኮ እንኳን ለሌላ ለራሱም አይሆንም ማለት ነው። እንዴት አልኩት። አላህ ተአምሮ አሳይቷቸው የሚክዱ ሰዎች ናቸው። ሲክዱ ደግሞ ከአላህ በላ እንደሚወርድባቸው እያወቁ ይክዳሉ። አላህ የከለከላቸው ቦታ ይገባሉ። አላህ ስብሓነሁ ወተዓላ ወቁሉ ሒጠቱን አይ እሕጢጥ ዝኑበና ማለት ነው። ወንጀላችን ማረን ማለት ነው። እነሱ ምን እያሉ ገቡ? ሕንጠቱን፣ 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 ሕንጠቱን። ኢስቲህዛእ ቢላህ ስብሓነሁ ወተዓላ እያወቁ ለራሱ ያልሆነ ደግሞ ለሌላ ይሆናል ብለህ አትጠብቅ። ጃሂልም ሀከዛ ካላወቀው እንኳንስ ለሌላው ለራሱ አይሆንም። ማግኘት ያለበት ነገር ያጣል። መስራት የሌለበት ነገር ሰርቶ ደግሞ ከፍተኛ የሆነ አዘቅት ውስጥ ይገባል። አላህ ስብሓነሁ ወተዓላ ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ፣ አላህን የሚፈሩት ከባሮቹ መካከል አዋቂዎች ናቸው። በአገርኛ አባባል ያወቀው ጨነቀው እንደሚባለው፣ ስታውቀው ነው የሚጨንቅ። ስድስተኛው الدعاء السلاح المنسي፣ የተረሳው መሳሪያችን። ሰው ሁሉ የሆነ ነገር ሲያጋጥመው፣ ችግር ሲያጋጥመው፣ ወይም የሆነ ከባድ ነገር ለመስራት ሲዘጋጅ የተለያዩ ሰዎች ያማክራል፣ ጉግል ላይ search ያደርጋል፣ ወይም የመሳሰሉ ነገራቶች ሁሉ አድርጎ የሰማዩ በር ግን አንኳኳ። ዱዓ በማድረግ ያ ረብ አላህዬ ድረስልኝ። አንገቱ ሊያስቆርጥ የሚችል በላ ውስጥ ገብቶ ያ አላህ አይልም። ዱዓ ተረስቷል። ሰው ሁሉ ችግር ሲያጋጥመው ይመካከራል፣ መጨረሻው ተጨቃጭቆ ይለያያል። ዱዓ ትዝ የሚለው ሰው የለም። ኢማሙ ሻፊዒ رحمه الله تعالى أتهزأ بالدعاء وتزدريه وما دريت ماذا صنع الدعاء سهام الليل لا تخطئ ولكن لها أمد وللأمد انقضاء. በዱዓ ታሾፋለህ እንዴ? እንዲያው ችላ ትለዋለህ እንዴ? ዱዓ ምን እንደሰራ አታውቅም? የሌሊት ቀስት እኮ ነው። የሌሊት ቀስት ደግሞ target ኡ ያነጣጠራል። ዓይንህ ወዲያ ወዲህ ጨረር በምናምን ስለማይበታተን target ን ለመምታት በጣም ያመቻል። በሌሊት የሚወረወር target ኡን አይስትም። ዱዓም እንደዛ ነው። ነገር ግን ጊዜ አለው። ጊዜ ሁሉ ደግሞ አላቂ ነው። ዱዓ አላህን መለመን፣ ያ ዱዓ ስናደርግ አንደኛ ተዋዱዕ የሚባል እናሳያለን። ምንም ነገር አቅም የለኝም አላህዬ አንተ ድረስልኝ እያለ ነው። ሁለተኛ ደግሞ الشعور بعظمة الله سبحانه وتعالى፣ በአላህ ትልቅነትና አድራጊነት ግንዛቤ የሚባለው በውስጣችን ይኖራል። ሁለት ሶስት ስራ ነው የምንሰራው። አንደኛ الخضوع والتواضع لله والاعتراف بعظمة الله سبحانه وتعالى፣ በአላህ ትልቅነትና አድራጊነት اعتراف ማድረግ። በሶስተኛ ደግሞ የምንፈልገው ሓጃ እናገኛለን። አላህን መለመን። አላህም سبحانه وتعالى وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። አላህ ስለ እኔ ቢጠይቅህ እኔ ቅርብ ነኝ፣ እኔ ቅርብ ነኝ፣ የለመኑት ሁሉ እሰጣቸዋለሁ፣ ባይሆን ትእዛዜን ያክብሩ ይላል አላህ سبحانه وتعالى። معروف أن الأمور كلها بيد الله سبحانه وتعالى። ነገራቶች በሙሉ ሰማይና ምድር በውስጣቸው ያሉ በመካከላቸው ያሉ በሙሉ የአላህ ነው። خلقا وملكا وتدبيرا وملكا። በመፍጠርም አላህ ነው የፈጠራቸው፣ የሚያንቀሳቅሳቸውም አላህ ነው። ባለቤትነታቸውም ለአላህ፣ የበላይነትም የአላህ ስብሓነሁ ወተዓላ በእነሱ ላይ የበላይነትም ለአላህ ብቻ ነው። ኢዘን በአላህ ቁጥጥር ላይ ያለው አላህ ስጠኝ ብለህ ካልለመንክ በስተቀር ከአላህ እጅ ፈልቅቆ የሚወስደው ማን ነው? ማንም የለም። إن الأمور كلها بيد الله سبحانه وتعالى። ትህትና ያሳያል። ሀርከባስ ሰጥተናል፣ መንጭቀናል ምናምን የሚባል ይሄ ሞኝነት ነው። ፉከራ ሽለላ ነው እንጂ የሚባለው ዱዓ ይባላል። ሰባተኛ፣ هذب نفسك، هذب نفسك وألزمها التقوى። ራስን አለማምዳት፣ training ማድረግ። በየቀኑ የምንናገረውም የምንሰራውም ከአሁኑ ረመዳን ከመግባቱ በፊት ምንድን ነው የምሰራው ያለሁት? ራስን መውቀስ። ረመዳን مدرسة التقوى ومدرسة المتقين፣ አላህ የሚፈሩ ሰዎች ተቅዋ የሚማሩበት ወር ነው። لأن الله سبحانه وتعالى يقول: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون።
ተቅዋ የሚባለው እንድታረጋግጡ ረመዳን መጣላችሁ እያለ ያ ተቅዋ ካሁኑ መማር መለማመድ። ተቅዋ በተለያዩ ሰሓባዎች የተለያየ ትርጉም ተሰጥቶታል። ሁሉም ግን አቅጣጫው አንድ አይነት ነው። التقوى هو الخوف من الجليل والعمل بالتنزيل والاستعداد ليوم الرحيل። አላህ ባወረደው መታዘዝ፣ አላህን መፍራት፣ ለየውመል ቂያማ መዘጋጀት። هل سلكت أرضا ذا شوك؟ قال نعم. فماذا صنعت؟ قال قصرت دونه أو تجاوزته። እሾህ ካለበት ቦታ ወደዚህ ብዬ እግሬን አሳርፋለሁ ወይም እሾሁን እዘለዋለሁ። ዓለም ዱንያም የማዕስያ እሾህ ተሞልታለች። ማዕስያው ከመድረስ በፊት እግር ማሳረፍ ወይም ማዕስያውን መዝለል የመሳሰሉና በርከት ያሉ ትርጉሞች አሉት። እንግዲያው እነዛ ትርጉሞች በየጊዜው መለማመድ ተቅዋ የሚባለው። ስምንተኛው ሰላመቱ ሰድር፣ ልብህ ንጹህ ማድረግ። ተቅዋ ኸሽየቱላህ ስብሓነሁ ወተዓላ፣ የአላህ ፍራቻ ቆሻሻ ልብ ውስጥ አይቀመጥም። የአላህ እውቀት ቆሻሻ ልብ ውስጥ አይቀመጥም። ቆሻሻ ልብ ይዞ ከአላህ ፊት መቆም አይቻልም። ማዕስያው ያግደዋል። ቅድም ያሳለፍነው አያ አለ፣ ሱረቱ ተውባ፣ አላህ ስብሓነሁ ወተዓላ ولو أرادوا الخروج لأعدوا له عدة ولكن كره الله انبعاثهم። ስራችንና እንቅስቃሴያችን አላህ ከጠላው ከፊቱ እንድንቆም አይፈቅድልንም። ቆሻሻ ልብ ይዞ ደግሞ ጥላቻ፣ ሐሰድ፣ ያኒ የተለያየ ማዕስያ አይነት በልብ ውስጥ አከማችቶ ከአላህ ፊት መቆም ፋይዳ የለውም። ለመቆምም አይችልም። ሰው ዒባዳ ላይ ሲቆም ወይም ቁርአን ሲከፍት የሚያዛጋው ለዚህ ነው። ወንጀሉ እየከበደ። አላሁ ሙስተዓን። ለነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን قيل لرسول الله صلى الله عليه وسلم أي الناس أفضل፣ ከሰው ሁሉ በላጭ ማን ነው ያ ረሱለላህ ብለው ጠየቋቸው። قال كل مخموم القلب صدوق اللسان። قالوا صدوق اللسان نعرفه وماذا فما مخموم القلب؟ صدوق اللسان ማለት ምላሱ ሁልጊዜ እውነት የሚናገር ማለት ነው። እሱ እናውቀዋለን። مخموم القلب ማለት ምንድን ነው ያ ረሱለላህ ሲሏቸው፣ قال هو التقي النقي لا إثم فيه ولا بغي ولا غل ولا حسد። ኢብኑ ማጃ ረሒመሁላሁ ተዓላ ዘገቡት ዘገባ። مخموم القلب ማለት አላህን የሚፈራ፣ ንጹህ ልቦና፣ በውስጡ ወንጀል፣ ድንበር ማለፍ፣ ጥላቻና ምቀኝነት የሌለው ልብ፣ የሌለው ልብ በዱንያ ሲኖር ዒባዳ እንደ ልቡ ገርቶለት እንዲያደርግ ያደርገዋል። ሲሞት አካባቢ አቡ ዱጃነት አልአንሳሪ ረዲየላሁ ዐንሁ ወአርዳህ ሊሞቱ አካባቢ ፊታቸው አበራ። ፈካ ሲል يا أبا عبيدة ፊትህ ምንድን ነው? يرحمك الله ما لوجهك يتعلل፣ ፊትህ ምንድን ነው መብራቱ ጨመረ አሏቸው። በሚሏቸው ጊዜ እኔ ሁለት መልካም ስራዎች አሉ ተስፋ የምጥልባቸው፣ ከእነሱ መካከል በየሌሊቱ ለማንኛውም ሙስሊም ሁሉ ልቤ ንጹህ አድርጌ ነው የምተኛው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ወንድምህ እዚህ ጋር አላሁ ሳሊሱ ሰላሳ የሚለው በሰላም እየኖረ፣ እዚህ ጋር የዱላሂ መግሉላ የሚሉ ሰዎች ጉለት አይዲህም በሰላም እየኖሩ፣ ኢነላሃ ፈቂሩን ወነሕኑ አግኒያ የሚሉ ሰዎች ከአንተ ተንኮልና ከአንተ አዛ ሰላም ሆነው እየኖሩ እንዳንተ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ለምን ሰላም አያገኝም? ሰላመት ሰድር ለምን? ሙስሊም መስጂድ ሲገባ ከየትኛው group ይሆን ብሎ መተያየት ከጀመረ፣ በጎሪጥ መተያየት ከጀመረ፣ የየትኛው አቂዳ የየትኛው መዝሀብ ተከታይ ነው ብሎ አይኑ የሚያጉረዘርዝ ከሆነ ሰላመተ ሰድር የሚባል የለም። በዚህ መልኩ ደግሞ ከአላህ ፊት መቆምም አንችልም፣ ብንቆምም ፋይዳ የለውም። ኢዘን ዒባዳ እንደ ረመዳን እና ሌሎች ዒባዳዎች፣ ሶላትም ራሱ ወደ ሶላት እየሄድክ ልብ ንጹህ አድርገህ ነው መሄድ ያለብህ። ማንም ይሁን ማን። ሱብሓነላህ። ሰው ዛሬ ዛሬ ዳዕዋ ለማዳመጥ ማን ነው ዳዒ ይላል። የዳዕዋ ብቃት አለው የለውም ሳይሆን የእኛ ነው የነከለ ነው የሚባልበት ዘመን ላይ እኮ ነው ያለነው። ይሄ አላህን እያመለክን ነው ወይምስ ስሜታችን ወደ ነዳን እየተነዳን ነው? ያ እኽዋ፣ አንድ ሰው ጅህልና ተሸክሞ እንዴት ብሎ ነው ምርጫ የሚፈልገው? የኔ ነው የከለ ነው የሚለው። ጅህልና ማለት የአንተ ጠላት ነው ተብሏል። ጠላትህ ደግሞ ባገኘኸው መሳሪያ ነው እንጂ የምትመታው የት የተሰራ ነው፣ ራሻ የተሰራ፣ አሜሪካ ወይም ደግሞ ጀርመን ምናምን ብለህ የምታማረጥ ከሆነ ጠላቱ ቦታው ይይዛል። ሰላመተ ሰድር የሚባል ጠፋ። ወላሁ ሙስተዓን። እንደ ረመዳን ሲመጡ በጣም ቆንጆ ፍርሳ ነው የረመዳን። ታዲያ ከረመዳን በኋላ ልመለስህ ባጣ ቆየኝ የሚባል ጨዋታ ነበረ። እንደዛ አይነት መሆን የለበትም። ማዕስያ ስናስቀምጥ ለአንዴና ለመጨረሻ ዳግም ላላይ ብለን እርግፍ አድርገን መተው ነው እንጂ ከረመዳን በኋላ እንገናኛለን ተብሎ ተውባ የለም። ከረመዳን በኋላ እንገናኛለን ተብሎ ሰላማት ሰድር የለም። ዘጠነኛው እና ለዛሬ የመጨረሻ የምናደርገው ተኽጢጥ፣ ፕሮግራም ማዘጋጀት። ከምን ሰዓት እስከ ምን ሰዓት ለእንቅልፍ፣ ከምን ሰዓት እስከ ምን ሰዓት ለቁርአን፣ ከምን ሰዓት እስከ ምን ሰዓት ለዚክር፣ ልተፈኩር ብሎ ሰዓት ማዘጋጀት። እንደ መጣልህ አይደለም ዒባዳ የሚደረገው። ፕሮግራም ተደርጎ የእኛ ሙስሊሞች እኮ فإذا اطمأننتم فأقيموا الصلاة إن الصلاة كانت على المؤمنين كتابا موقوتا፣ ወቅት ያላት ዒባዳ ነች። ረመዳንም ወቅት ያለው ዒባዳ ነው። ሐጅም ወቅት ያለው ዒባዳ ነው። ዘካም ቁጥር ያለው ዒባዳ ነው። ያ ሁሉ ምን ያስተምረናል? ሙስሊም እንዝላል አይደለም። አምልኮው ዒባዳው በሙሉ በፕሮግራም የተያዘ ነው። ሐጅ ረመዳን ላይ ሐጅ ብታደርግ ተቀባይነት የለውም። ረመዳን ሸዋል ላይ ወይም ሻዕባን ላይ ቀድሜ ጾመዋለሁ ብትል ፋይዳ የለውም። ሙአከት የሆነ ሰላት ዒሻ ዙሁር time ላይ፣ ሱብሕ ዓሱር time ላይ ብትሰግደው ተቀባይነት የለውም። እንዲያውም من الكبائر ወንጀል ውስጥ ይገባል። ኢዘን ይህ ሁሉ ሙስሊም የሆነ ስርዓት ያለው ጉዞ እንዲጓዝ ተደርጎ የተቀመጠ ነው አምልኮ። እንደ ረመዳን ሲመጣ ደግሞ ሰው በእንዝላልነት አይደለም የሚጾመው። እያንዳንዱ የምናደርገው እንቅስቃሴ ሁሉ ፕሮግራም ነው። ሰው ለመዘየርም ይሁን፣ ለመብላትም ይሁን፣ ለመስራትም ይሁን፣ ለመሳሰሉት ፕሮግራም፣ በዚህ ሰዓት የቁርአን time ስለሆነ sorry፣ ኸላስ፣ ሊያወራህ የመጣም ይሁን የፈለገ ቁም ነገር ይሁን ከቁርአን አይበልጥም። በዚህ መልኩ ከተዘጋጀን ኢንሻአላህ በአላህ ፍቃድና እገዛ ረመዳን ውስጥ የሚገኘው በረካ ኹሱሰን ሌለተል ቀድር ላይ እንድናገኝ ይሆናል። ሌላው እርስ በርሳችን መተዋወስ፣ አስታውሰኝ፣ ልምድ ሆኖብኝ ተናጋሪ ነኝ፣ ወሬ ወዳለሁ፣ አስታውሰኝ። ልምድ ሆኖብኝ እንቅልፍ አበዛለሁ፣ ከ3 ሰዓት በላይ ከተኛው ቀስቅሰኝ ብሎ መተኛት። ለስራ ሲሆን alarm ም አያስፈልገንም። አንዳንድ ጊዜ alarm እንሞላና ሰዓቱ ሳይደርስ ሁለት ሶስት ጊዜ ተነስተን check እናደርገዋለን። አጋጥሟችሁ አያውቅም? 4 ሰዓት ልትነሱ 2 ሰዓት ተነስታችሁ check አታደርጉ? መልሳችሁ ትተኛላችሁ። እንደገና ከ30 ደቂቃ በኋላ ደርሶ መስሏችሁ alarm እንዳያመልጥ አንድ pick up ሁለት pick up ለማንሳት እንደዚህ አይነት ነው። የአላህ ስብሓነሁ ወተዓላ ከአላህ ጋር ቀጠሮስ ينزل ربنا تبارك وتعالى كل ليلة مع أنه غني عنا። አላህ ሀብታሙ ከኛ ምንም ነገር ሳይፈልግ በየሌሊቱ ينزل إلى سماء الدنيا ويقول هل من مستغفر فأغفر له، هل من تائب فأعطيه، هل من تائب فأتوب عليه። የሚለምነኝ ሰው አለ ልመናው ልሰጠው፣ የሚመለስ አለ ተውባ ልቀበለው፣ እስትግፋር የሚያደርግ አለ ምህረት ልለግሰው። ወንጀለኛውና ድሃው ፈላጊው ተኝቶ ያንኮራፋል። ሀብታሙና የተብቃቃው ልማርህ። ሱብሓነላህ። الله المستعان። وهذا وبالله التوفيق። جعلنا الله مع الذين يستمعون القول فيتبعون أحسنه. السلام عليكم.
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا.